بسم الله والحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فيا أيها المتابعون الكرام السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድም እህቶቼ፣ ባለፈው ቪዲዮአችን ላይ የሆነ የትምህርት ርዕስ ጀምረን ነበር። እሱም ቢድዓ ማለት ምንድነው፣ አይነቶቿስ ምንድናቸው የሚለውን አይተን ነበረ ክፍል 1 ብለን። ዛሬ ደግሞ ክፍል 2 እናያለን። እሱም ምንድነው የሚሆነው? حكم البدعة في الدين بجميع أنواعها፣ ቢድዓ ፍርዷ ብይኗ ምንድነው? حكم البدعة የቢድዓ ድንጋጌዋ ብይኗ፣ في الدين እዲን ውስጥ ቢድዓን ማንጣት ብይኗ ፍርዷ ምንድነው? بجميع أنواعها ሁሉም አይነቶቿን ጥቅልል አድርገን ቢድዓ ሃይማኖት ውስጥ ብይኗ ምንድነው የሚል ነው የዛሬው ርዕሳችን የሚሆነው። ባለፈው ላይ እንግዲህ ታስታውሱ ተሆነ ወደ አራት አይነት የቢድዓ አይነቶች እንዳሉ አይተናል። እነዛ ሁሉም ጥቅላቸው ሁክማቸው ብይናቸው ምንድነው የሚል ነው የምናየው። كل بدعة في الدين እዲን ውስጥ ያለ ቢድዓ በጥቅሉ ስብስብ አድርገን فهي محرمة ክልክል ናት፣ ሐራም ናት። وضلالة ጥመትም ናት። وضلالة ጥመትም ናት። لقوله صلى الله عليه وسلم ነብዩ እንደዚህ ብለዋልና وإياكم አደራችሁን ومحدثات الأمور አዳዲስ ነገራቶችን፣ አዳዲስ ፈሊጦችን፣ አዳዲስ የሚፈበረኩ ነገሮችን አደራችሁን አደራ ጥየባችኋለሁ አሉ ነቢ عليه الصلاة والسلام። فإن كل محدثة አዳዲስ የሚመጡ የሚፈበረኩ ነገሮች ሁሉ بدعة ፈሊጦች አዲስ የመጡ ቢድዓ ይባላሉ አሉ። وكل بدعة እያንዳንዱ ቢድዓ ደግሞ ضلالة ጥመት ነው ይላሉ ነቢ عليه الصلاة والسلام። ስለዚህ ቢድዓ ብሎ ቆንጆ ፈጽሞ የለም፣ ጅንጆሮ ብሎ ቆንጆ እንደሌለ ሁሉ ማለት ነው። وقوله صلى الله عليه وسلم ነብዩ عليه الصلاة والسلام እንዲህ ይላሉ፣ من أحدث የፈበረከ ሰው في أمرنا هذا በዚህ ሃይማኖታችን ውስጥ አዲስን ነገር አንጥቶ የጨመረ ሰው ما ليس منه ተሱ ያልሆነን فهو رد أي مردود ተመላሽ ነው፣ ምንም አላህ ስር ተቀባይነት የለውም ይላሉ ነቢ عليه الصلاة والسلام። وفي رواية لمسلم ሙስሊም ላይ ባለ ዘገባ ደግሞ እንዲህ ብለዋል፣ من عمل عملا ስራን የሰራ ሰው ليس عليه أمرنا በሱ ላይ የኛ ትእዛዝ የሌለበት የሆነን ስራ የሰራ ሰው فهو رد أي مردود ተመላሽ ነው ይላሉ ነቢ عليه الصلاة والسلام። እንግዲህ ወንድም እህቶቼ ነብዩ عليه الصلاة والسلام በጣም ነው አደራ ያሉን ቢድዓን። إياكم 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 በጣም አደራችሁን አሉ ቢድዓን عليه الصلاة والسلام። فدل الحديثان እነዚህ ሁለት ሐዲሶች ይጠቁሙናል على أن كل محدث في الدين እዲን ውስጥ አዲስ የተፈበረከ ነገር ሁሉ فهو بدعة እሱ ቢድዓ ነው፣ ፈሊጥ ነው። وكل بدعة እያንዳንዱ ቢድዓ ደግሞ ضلالة مردودة ጥመትና ተመላሽ የሆነች አላህ ስር ተቀባይነት የሌላት ናት ቢድዓ ማለት። ومعنى ذلك የዚህም ትርጉሙ أن البدع في العبادات ዒባዳ ውስጥ ያሉ ቢድዓዎች በሙሉ والاعتقادات በእምነት ውስጥ ያሉ ቢድዓዎች ሁሉ محرمة ክልክል ናት። ولكن التحريم እዚህ ላይ አሁን ቢድዓ በሙሉ ክልክል ናት ስንል يتفاوت ولكن التحريم يتفاوت ሐራምነቱ ይለያያል። ቢድዓ ሁሉ እኩል አይደለም። ቢድዓ ሁሉ እኩል አይደለም፣ ይለያያል። بحسب نوعه እንደ አይነቱ የቢድዓ ወንጀልነቱ ይለያያል። ለምሳሌ فمنها ተቢድዓ ውስጥ አለ كفر صراح ግልጽ የሆነ ክህደት አለ ተቢድዓ ውስጥ። ምንን ይመስል? كالطواف بالقبور ቀብር መዞር ይመስል። ይህ ግልጽ የሆነ ኩፍር ነው። تقربا إلى أصحابها እዛ ወደ ተቀበሩት ሰዎች መቃረብን በመፈለግ ቀብርን መዞር፣ ይሄ ግልጥ ያለ የሆነ ኩፍር ነው። ይሄ አሩሲ አካባቢ ላይ ይሰራል። እኛ አካባቢ ላይ እንኳን ጠዋፍ መደረጉን አላቅም። አሩሲ አካባቢ ላይ ግን ይሰራል። ይሄ በኑራ ሁሴን ቀብር ላይ ጠዋፍ ይደረጋል። ግብጽ ላይ ብትሄድ እና አብዱልቃድር ጂላኒ የነ ኢብራሂም ደሱቂ ይጦወፍልሃል ማለት ነው። እንደውም ደብዳቤ ተጥፎ እንዲህ ያለ ቸግሮኛልና ተብሎ በቀብሩ መስኮት የሚዶልበት አጋጣሚ ሁሉ አለ፣ ግብጽ ላይ ማለት ነው። وتقديم كالطواف بالقبور تقربا إلى أصحابها وتقديم الذبائح እንደዚሁ ደግሞ እርዶችን ማቅረብን ይመስል እርዶችን ለአሟቶች ማቅረብ ቁርባን፣ والنذور لها ለሷ መሳለን እንዲህ ያለ ጉዳይ ታወጣሁልኝ ሐጃዬን ታወጣሁልኝ በሁለት እግር ኮርማ ልፈታው እያሉ መሳለን ይመስል የዚህ አይነት ቢድዓ ኩፍር ነው፣ ተስልምና ያወጣል። ودعاء أصحابها ባልደረቦቿን መለመንን ይመስል፣ والاستغاثة بهم በእነሱ እርዳታን መጠየቅን ይመስል ይሄ ግልጥ ያለ ክፍረት ነው። ሸሆቹ ድረሱልኝ፣ አባዬ የልጄን ነገር አደራ፣ አድባሩ የከብቶችን ነገር አደራ፣ ቁጥቡ የፍየሎችን ነገር አደራ የምንል ተሆነ ይሄ ግልጽ የሆነ ክህደት ነው። ቢድዓቱን ኩፍርያ ነው። ክህደት የሆነ የቢድዓ አይነት ነው። ወከአቅዋሊ ጉላት الጀህምያ ተጀህምያዎች ውስጥ በጣም መህን ዘለል የሆኑ ሰዎች የሚናገሩትን ንግግር ይመስል ቁርአን መኽሉቅ ነው እያሉ አላህ Subhanahu Wa Ta'ala ስም የለውም የሚሉ አላህ Subhanahu Wa Ta'ala የተናገረውን ቁርአን እንደፈለጉ የሚያጣሙ ይሄ ቢድዓቱን ኩፍርያ ነው። ወሚንሃ ተቢድዓ ውስጥ ደሞ አለ። አሁን ኩፍር የሆነ አንድ አይነት አየን የቢድዓ አይነት ማለት ነው። ወሚንሃ ተቢድዓ ውስጥ ደሞ አለ ما هو من وسائل الشرك ወደ ሽርክ መዳረሻ ወደ ሽርክ መንሻተቻ የሆነም አለ ተቢድዓ ውስጥ። ለምሳሌ كالبناء على القبور ቀብር ላይ ቤት መስራትን ይመስል ቀብር ላይ ቤት መስራት ቤት ሰራና ሰውየው ካፊር ነው አትለውም። ግን ይሄ ሰውዬ ቤት ተሰራበት ቀስ እያለ ወደ ማምለክ ሊያስገባው ይችላል። ይሄ ቢድዓቱን ሚን ወሳኢሊ አሽርክ ነው። ሽርክ መዳረሻ ላይ ነው። ይሄ ደግሞ ቢድዓ ማንጣት የያዘው ማለት ነው። والصلاة والدعاء عندها ሶላትን ቀብር አጠገብ መስገድ፣ ቀብር አጠገብ አላህን መለመን፣ እነዚህ من وسائل الشرك ናቸው። ወደ ሽርክ ሊያዳርሱ የሚችሉ ነገሮች ናቸው። ومنها ተሽርክ ውስጥ ደግሞ አለ ما هو فسق اعتقادي እምነታዊ የሆነ አመጠኝነትም የሚያደርስ አለ። አመጠኛ የሚያደርግ የሆነ ቢድዓም አለ። كبدعة الخوارج والقدرية والمرجعة في أقوالهم واعتقاداتهم المخالفة للأدلة الشرعية ሸሪዓውን የተቃረነ መረጃን የተቃረነ የሆነ አስተሳሰብ ይዘው የመጡ አሉ። እንደነ ኸዋሪጅ፣ ሙርጂዓ፣ ቀደርያ የሚባሉ ማለት ነው። እነዚህን ዘርዘር አድርገን አቂደቱል ዋሲጥያ ላይ የተማማርናቸው ስለሆነ ቴሌግራም ላይ ገብታችሁ ታገኛላችሁ የነዚህን የእያንዳንዱ ቡድኖችን ዝርዝር። ወሚንሃ ተዛው ተቢድዓ ውስጥ አለ ما هو معصية ወንጀል የሆነ አለ ተቢድዓ ውስጥ ተስልምና የማያስወጣ ማለት ነው። ከቢድዓት ተበቱሊ እኔ ተንግዲህ ወዲያ ህይወቴን ሙሉ አላገባም ብሎ እንዲህ ያለ ቢድዓን ማንጣት ይመስል ይሄ ቢድዓ ነው። ነብዩ አለይሂ ሰላቱ ወሰላም አሽረፈል ኸልቅ የሆኑት እያገቡ እኔ አላገባም ማለት ይሄ ቢድዓ ነው። ግን ወንጀል ነው እንጂ ተስልምና ይወጣል አትልም። ይሄ والصيام قائما في الشمس ፀሐይ ላይ ቆሞ ጦምን መጦም ይመስል እጠላ አልገባም በቃ ጦም ጦሜ በጣም ውሃ ጠምቶኝና ተንገላትቼ አላህ ብዙም እንዳንዲያበዛልኝ ያንን ጦም ልጡም ብሎ ፀሐይ ላይ መቆም ጦም ጦሞ ይሄ ቢድዓ ነው፣ ጥመት ነው፣ ወንጀል ነው። ግን ተስልምና አያስወጣም። والخصاء بقصد قطع شهوة الجماع እንደዚሁ ደግሞ ዒባዳ ሳደርግ ሸህዋ ፍላጎት ስሜት እንዳያሸግረኝ ብሎ መቀጥቀጥን ይመስል ወይንም መሰለብን ይመስል እንደዚህ ያሉት ከባድ የሆኑ ወንጀል ዶላላ የሆኑ ቢድዓዎች ናቸው። ስለዚህ ለማንኛቸውም ቢድዓ በጥቅሉ ምንም መልካም ነገር የለውም። ተንቢሁን ማሳሰቢያ እናያለን። አሁን ደግሞ ማሳሰቢያ መን ቀሰመ البدعة إلى بدعة حسنة وبدعة سيئة መን ቀሰመ البدعة ቢድዓን የከፋፈለ ሰው إلى بدعة حسنة መልካም ቢድዓና ወቢድዓትን ሰይአ መጥፎ ቢድዓ ብሎ የለያየ ሰው የከፋፈለ ሰው فهو مخطئ ይሄ ሰው በጣም ተሳስቷል። ቢድዓ መልካም ቢድዓ የቢድዓ ቆንጆ አለው የቢድዓ መጥፎ አለው ብሎ የሚከፋፍል ሰው ተሳስቷል። ወሙኻሊፉን በጣም ተቃርኗል ይሄ ሰውዬ ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነብዩ عليه الصلاة والسلام እንዲህ ያሉትን ንግግር ተቃርኗል። كل بدعة ضلالة፣ ቢድዓ ሁሉ ጥመት ነው እያሉ ነቢዩ عليه الصلاة والسلام፣ ኧረ ተው ነብዩ፣ ቢድዓማ ሐሰናም አለው ማለት ይሄ በጣም የሚገርም እኮ እንደው ሙስሊም ውስጥ ይመጣል ተብሎ የሚታሰብ ነገር አይደለም። በጣም ስህተት ነው ይሄንን ማለት። لأن الرسول صلى الله عليه وسلم የአላህ መልእክተኛ እኮ حكم على البدع كلها በሁሉም ቢድዓ ላይ ብይን እየሰጡ ነው። بأنها ضلالة ጥመት ናት ብለው ነብዩ ብይን ሰጥተው ፍርድ ሰጥተው፣ وهذا يقول ይሄ ደግሞ አደበቢስ ደግሞ ምን ይላል? ليس كل بدعة ضلالة። ኧረ ተው ነብዩ፣ ይሄ ቢድዓ እኮ ቢድዓ የሚባል ሁሉም ጥመት አይደለም ብሎ ማምጣት ይሄ በጣም የሚያስፈራና የሚያስደነግጥም ነገር ነው። እንዴ ነብዩ كل بدعة ضلالة እያሉ ኧረ ቆይ አንተ ማን ሆነህ ነው ቢድዓ ሰይአና ሐሰን አለው የምትለው? ማን ነው ሐሰና ያበጀለት? ተነብዩ عليه الصلاة والسلام በላይ አለ እንዴ? كل بدعة ضلالة አሉ እኮ፣ አለቀ እኮ። አንተ እዛ ይሄን ሐዲስ ሲናገሩ ቢድዓቱን ሐሰን አለው ብለህ የምትናገር ሰው ነብዩ አጠገብ ብትሆን ኖሮ፣ በሰሐቢዮች ጊዜ ሆነህ ነብዩ አጠገብ ብትሆን ኖሮ ኧረ ተው ብለህ ልታቃወማቸው ነበር? كل بدعة ضلالة ሲሉ ኧረ ተው ነብዩ፣ እንዲህ አንዳንድ ቢድዓ እኮ አሉ በጣም የሚጠቅሙ ለኡማው የሚያስፈልጉ፣ እንዲህ ለማህበረሰቡ ተሰባስቦ ምክር የሚሰጥበት እንደ መውሊድ ያለ እኮ መደረግ አለበት፣ ተው እንጂ ብለህ ልትቃወም ነበር። ያ አላህ፣ إنا لله وإنا إليه راجعون። قال الحافظ ابن رجب في شرح الأربعين፣ ታላቁ ዓሊም ሐፊዝ ኢብኑ ረጀብ ምን ይላሉ? አርበዒን አነዋዊያን ሸርሕ ሲያደርጉ فقوله صلى الله عليه وسلم የነብዩ ንግግር አሉ፣ كل بدعة ضلالة፣ كل بدعة ضلالة የሚለው የነብዩ ቃል من جوامع الكلم ንግግሮችን ጥቅልል አድርገው ከሚናገሩባቸው ቃላቶች ውስጥ አንዱ ነው። ይሄ لا يخرج عنه شيء ተዚህ ቃል ውስጥ ምንም የሚወጣ የቢድዓ አይነት የለም። وهو أصل عظيم ትልቅ መሰረታዊ የሆነ ነገር ነው። ይሄ ሐዲስ من أصول الدين ተዲኑ ተሃይማኖቱ መሰረታዊ ተሆኑ አካሄዶች ውስጥ አንደኛው መሰረት የሆነ ሐዲስ ይሄ ነው። ቢድዓ ሁሉ ጥመት ነው ብሎ ገለገሉን። ክላስ ወየት እንፈልጋለን ቢድዓ ሐሰና? وهو شبيه ተመሳሳይ ነው ይሄ ሐዲስ بقوله صلى الله عليه وسلم እንዲህ አለውን ኢብኑ ረጀብ ነው እንዲህ የሚለው من أحدث في أمرنا ما ليس منه فهو رد የሚለው ሐዲስ ጋር በጣም ተመሳሳይ ነው ይሄ كل بدعة ضلالة ያለው አለ። فكل من أحدث شيئا አዳዲስ ነገር ያመጣ ሰው ሁሉ ونسبه إلى الدين ተዛም ወደ ዲን ታስጠጋው ሃይማኖት ነው ይሄ ምንዳ ያስገኛል የሚል ነገር ታለ ولم يكن له أصل ምንም መሰረት ሳይኖረው من الدين ተሃይማኖቱ ምንም መሰረት ሳይኖረው ወደ ዲን ያስጠጋ ሰው አንድ ነገር አምጥቶ يرجع إليه ወደሱ ይመለስለታል። فهو ضلالة እሱም ጥመት ነው። ወደ ራሱ ወደ ፈበረከው ሰው እየተመላሽ ነው እንጂ ፈጽሞ ዲን አይሆንም። والدين بريء منه ሃይማኖት እስልምና ተዚህ ተቢድዓ ጥርት ያለ ነው፣ ምንም አያውቀውም። والدين بريء منه وسواء في ذلك مسائل الاعتقادات أو الأعمال أو الأقوال الظاهرة والباطنة انتهى። የኢብኑ ረጀብ ንግግር እዚህ ላይ ያቆማል ማለት ነው። እንግዲህ ወንድም እህቶቼ የዛሬውን ትምህርታችንን እዚህ ላይ እናቁመውና በቀጣይ ደግሞ ቢድዓ ሐሰን አለ የሚሉት ሰዎች የሚያመጡትን መረጃ ብለው ያመጡትን ምን እንደሆነ እናይና መልሱን እንሰጣለን በቀጣይ ቪዲዮ ኢንሻአላሁ ተዓላ። ወሰለላሁ ዐላ ነብይና ወሐቢቢና ሙሐመድ ወዐላ አሊሂ።